ኢስላማዊ ህይወት። በዚህ ፕሮግራም እስላማዊ ትዳር፣ ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አድማጮቻችን፣ ይህ እስላማዊ ህይወት ፕሮግራማችን ነው። ዛሬም ከባለፈው የቀጠለውን ሙስሊም ከወንድሞቹ ጋር ይዤላችሁ ቀርቤያለሁ። ይቅር ይላል። እውነተኛ ሙስሊም ወንድሙ ሲያበሳጨው ብስጭቱን ይቆጣጠራል። ብዙም ሳይቆይም ይቅር ይለዋል። ለወንድሙ ይቅር ማለቱ ውርደት አይመስለውም። ከአላህ ዘንድ ምንዳ የሚያገኝበት ነገር መሆኑን ይረዳል። ምክንያቱም አላህ ለባሮቹ ያዘጋጀው ፍቅር በዚህ ድርጊቱ እንደሚያገኝም እርግጠኛ ይሆናል። አላህ Subhanahu Wa Ta'ala በቁርአን እንዲህ ይላል፣ ለእነዚያ ለደግም ሆነ ለክፉም ቀን ገንዘባቸውን በአላህ መንገድ ለሚለግሱ፣ ቁጣቸውንም ለሚቆጣጠሩትና ሰዎችን ይቅር ባዮች ለሆኑ አላህ መልካም ሰሪዎችን ይወዳል። ሱራ ኢምራን 134። ሰውየው ቁጣውን ሊቆጣጠር ይችላል፣ ግን የጥላቻ ሽንኩፉ በይቅርታ ካልተነቀለና ካልጸዳ እሳቱ ውስጥን የሚያቃጥል ጎሜ ይሆናል። ከውስጥ ጎሜ ይልቅ በግልጽ የሚታይ ቁጣ ይሻላል። የዚህ ዲን ግንዛቤ የሰረጸው ሙስሊም ግን ከዚህ በሽታ የጸዳ ነው። ቁጣውን ይቆጣጠራል። ይህ ብቻ አይደለም፣ ከልቦናው ውስጥ ተዳፍኖ ሊቀር የሚችለውን ጎሜ በይቅርታ ያስወግዳል። በዚህ ድርጊቱም አላህ ከወደዳቸው በጎ ሰሪዎች ውስጥ ይሆናል። ቁጣ ከተቆጣጠሩት ከቀልብ ላይ ይሰክናል፣ እንደ ጭስ ያፍናል። ይቅርታ ግን ይህን ጭጋግ ያስወግደዋል፣ ሸክሙን ያቃለዋል፣ እሳቱን በማጥፋት ለቀልብ ሰላም ይለግሳል። ሙስሊም ወንድሙን ይቅር በማለቱ የሚሰማው በጎ ስሜት ይህን ይመስላል። ሙስሊም ለወንድሙ ይቅር ሲልና ሲተናነስ አላህ በዚህ ይቅርታው ከእርሱ ዘንድ የላቀ ደረጃን እንዲሰጠው በመመኘት ነው። አላህ ባሪያውን ክብር እንጂ አይጨምረውም። አንድ ሰው ሲተናነስ አላህ ከፍ ያለ ደረጃን ይሰጠዋል። ሙስሊም ዘግቦታል። ከላይ ከተገለጸው የበጎ ሰሪነት ማዕረግ በተጨማሪ አላህ ክብርንና የላቀ ደረጃን ይሰጠዋል። እናም ጥላቻና ጎሚ ከሙስሊም ልቦና ውስጥ ቦታ የላቸውም። ምክንያቱም የይቅር ባይነትንና ቀልብን ከጥላቻ ማጽዳት ከአላህ ዘንድ የተሰጠውን ቦታ ያውቃልና። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ በማለት እንደገለጹት፣ ሶስት ባህሪያት የሌለበት ሰው አላህ ሌሎች ወንጀሎቹን በፍቃዱ ሊምርለት ይችላል። በአላህ ምንንም አካል ያላጋራ፣ ድግምተኞችን የሚከተል ድግምተኛ ያልሆነ፣ ወይም በወንድሙ ላይ ጥላቻ ሳይኖርበት የሞተ። ቡኻሪ ዘግቦታል። በብሩህ ገጽታ ይገናኛቸዋል። ሙስሊም ቀልቡ ንጹህ፣ ውስጡ የጠራ፣ ገጽታው ብሩህ ነው። ከወንድሞች ጋር የሚገናኘው በፈገግታ ደምቆ በብሩህ ገጽታ አሸብርቆ እንጂ ፊቱ ዳምኖና ጨፍግጎ አይደለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከደግ ነገር ኢምንትም ብትሆን አትናቃት፣ ወንድምህን በብሩህ ገጽታ መገናኘት እንኳ ቢሆን። ሙስሊም ዘግቦታል። የፊት ብሩህነት ኢስላም ተከታዮችን ያበረታታበት መልካም ባህሪ ነው። ከበጎ ስራም ፈርጆታል። ከአላህ ዘንድ ምንዳ እንደሚያስገኝም ገልጿል። ብሩህ ፊት የንጹህ ቀልብ ነጸብራቅ ነውና በውስጥም በላይም ብሩህና ንጹህ መሆን ደግሞ የሙስሊም ባህሪ ነው። ለዚህም ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ በማለት የተናገሩት፣ ከወንድምህ አጠገብ ፈገግ ማለትህ ምጽዋት ወይም ሰደቃ ነው። ትርሚዚ ዘግቦታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከባልንጀሮቻቸው ፊት ሁሌም ፈገግተኛ ነበሩ። ገጽታቸው ብሩህ ነበር። ጃቢር ቢን አብደላህ የሚከተለው ምስክርነታቸውን መስጠታቸውን ቡኻሪና ሙስሊም ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢስላምን ከተቀበልኩበት ዕለት አንስቶ ከእርሳቸው ዘንድ እንዳልገባ ከልክለውኝ አያውቁም። ፈገግ ሳይሉ አይተውኝም አያውቁም። ዓሊ ባስተላለፉት ሐዲስ የሚከተለው ተወስቷል። ሙስሊሞች ተሰባስበው በሚማማሩ ጊዜ ገጽታው ይበልጥ ብሩህ የሆነውን አላህ ይምረዋል። የነቢዩ ሰለላሁ ዐለይሂ ወሰለም ትምህርት ውስጣቸውን የሰረጸው ሰሃቦችም ሲገናኙ ከጉዞ ሲመለሱም ይተቃቀፉ ነበር።
ይህም በመካከላቸው ፍቅር ይበልጥ እንዲሰርጽ ያደርጋል። ኢብን ሰዒድ ጠበቃት ውስጥ እንዳሰፈሩት ሸዕቢ እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከኸይበር ሲመለሱ ጃዕፈር ኢብን አቢ ጣሊብ አገኟቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያዝ አደረጉና ከግንባሩ ላይ ሳሙት፣ እንዲህም አሉ፦ በየትኛው እንደምደሰት አላውቅም፣ ጃዕፈር በመምጣቱ ወይስ ኸይበርን በድል በመቆጣጠራችን? በሌላ ዘገባ ደግሞ እቅፍ አደረጉት የሚል ታክሏል። ኢስላም ሰላምታ ማብዛትን ይወዳል። መጨባበጥንና መተቃቀፍን አበረታቷል። ይህ ልምድ በወንድሞች መካከል ፍቅር ቀጣይነት እንዲኖረው ያስችላል፣ ትስስርን ያጠናክራል። ይህ ሲሆን ሙስሊሙ ህብረተሰብ ኢስላምን በተግባር ይኖረዋል፣ መልእክቱን ለሰው ልጆች ለማድረስም ጉልበት ያገኛል። ሙስሊም ከወንድሞቹ ጋር አላለቀም። ቀጣዩን በሚቀጥለው ሳምንት በአላህ ፍቃድ ይዘን የምንቀርብ ይሆናል። ከቀሪ ፕሮግራማችን ጋር አብራችሁን ቆዩ።
ኢስላማዊ ህይወት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የእስላማዊ ህይወት ፕሮግራም ተከታታዮች እንደምን ከረማችሁ? እነሆ ከባለፈው የቀጠለ ክፍል 4 ከአንድ በላይ ማግባት ፖሊጋሚ በቀደምት ህዝቦች ዘንድ የነበረው ስፍራ። ግብጽ ሀገር እየታተመ በሚሰራጨው የአልኢህራም ጋዜጣ መጋቢት 19 ቀን 1999 እትም ላይ አንድ ሴት ግራ ያጋቧትንና በጥያቄ መልክ ያሰፈረቻቸው ነገሮች ይዞ ወጥቶ ነበር። ሴትየዋ እንዲህ ትላለች። አሁን እኔ የምጽፍላችሁ ነገር በብዙ ሰዎች ጓዳ ውስጥ መልስ ሳያገኝ የተቀመጠና ሁሉም በሆዱ ውስጥ ሲያብሰለስላቸው የሚኖር አባይ ጉዳይ ነው። ሴትየዋ ይህን ካለች በኋላ ጥያቄዎቿን በሚከተለው ሁኔታ ታስቀምጣቸዋለች። አንደኛ፣ አንድ ሴት ባል ሳታገባ እድሜዋ 40 ዓመት ከሆነ በኋላ ማድረግ ያለባት ነገር ምንድን ነው? ወደ ኃጢአትና የተጠላ ተግባር ጭልጥ ብላ መግባት ነው ወይስ በመጪው ዓለም ጀነትን እስክታገኝ ድረስ መኖር? ሁለተኛ፣ አንድ ሴት ከባሏ የተፈታች ወይም ጋለሞታ ሴት ልጅ ይኑራትም አይኑራትም ማድረግ የምትችለው ነገር ምንድን ነው? ትዳር የሚፈልጉ ወንዶች እንዲህ አይነቷን ሴት ዘወር ብለው የማይመለከቷት ለምንድን ነው? ይህች ሴት እስከ ወዲያኛው ድረስ የፍላጎቷን ረመጥ እያዳፈነች መኖር መገደዷ መልካም ነውን? ሶስተኛ፣ ብዙ ሴቶች ለምንድን ነው ባላቸውን ለብቻቸው ተቆጣጥረው መያዝና ሌላ ሴት እንዳያገባ ማድረግ የሚሹት? እነዚህ ሴቶች ባሎቻቸውን በገንዘብ ገዝተዋቸዋልን? እነርሱ ጋለሞታ የመሆን ዕጣ ወይም ፍቺ ቢገጥማቸው ምን ይሆን የሚያደርጉት? ያንን ዕጣ አሚን ብለው ይቀበላሉን? እኛ የገጠመን አይነት ዕጣ እነርሱን እንደማይገጥማቸው ዋስትና የሰጣቸው አካል አለን? አራተኛ፣ አንድ ሴት በውስጧ የሚፈጠረውን የትዳር ስሜት ለመድፈን የሚያግዛት መድኃኒት ይኖራልን? ካለ ምን አይነት ነው? ጾምን በተመለከተ ስሜትን መከላከያ እንደሆነ እናውቃለን። ሆኖም ግን የአንድን ሰው ስሜት ሙሉ በሙሉ ማጥፋት ግን አይችልም። ኦሪየንታሊስቶችና የእነርሱ ተከታዮች የሆኑ ሙስሊሞች ኢስላም የተዋቀረበትን ካስማና ማገር ነቃቅለው ባዶውን ለማስቀረት የማይፈነቅሉት ድንጋይ የለም። በዚህ ጥረታቸው ግንባር ቀደም ኢላማቸው ሆኖ ሁልጊዜም የሚገኘው የኢስላም ከአንድ በላይ ማግባት ፖሊጋሚ ህግ ነው። ይህንን የሸሪዓ ህግ ሰው ሰራሽና ለስሜታቸው ያደሩ ሙስሊሞች የቀመሩት አስመስለው በማቅረብ ቁጥራቸው ቀላል ያልሆኑ ሴቶችን በየጊዜው ውዥንብር ውስጥ መክተቱ ተሳክቶላቸዋል። ስለሆነም ሁልጊዜም የአቀራረባቸው መነሻና መደምደሚያ ከአንድ በላይ ማግባት ፖሊጋሚን በኢስላም ሃይማኖት ብቻ የሚገኝና ምንም አይነት መለኮታዊ ድጋፍ በቀደምት ህዝቦች ዘንድ እንደማይገኝ እንዲሁም ያልሰለጠኑ ሰዎች ባህል መሆኑን እየዘበዘቡ ያትታሉ፣ ይደሰኩራሉ። ኦሪየንታሊስቶች ፖሊጋሚ የወንዶችን ፍላጎት ብቻ ለማሟላት የተሰራ ህግ ነው፣ የሴቶችን ክብር የሚያዋርድና መብታቸው ላይም ተግዳሮቶችን የሚያነሳሳ ነው ይላሉ። እንዲሁም ወንድ ልጅ እና ሴት ልጅ በመካከላቸው የሚጋሩትን ሰብአዊነት ብሎም አንዳቸው ለሌላኛው ራሳቸውን በመስጠት የሚፈጥሩትን መልካም ግንኙነት ፍቅር ማለት ነው ያበላሻል ባይ ናቸው። በተጨማሪም ከአንድ በላይ ማግባት ፖሊጋሚ በባልና ሚስት መካከል ቅሬታንና ቂምን በማስከተል ሳይወስን በሚስቶች መካከል ከፍተኛ ቅናትና ምቀኝነትን ያመጣል ይላሉ። ነገሩ ሲብስም ከተለያዩ ሴቶች በሚወለዱ ልጆች ላይ ስርዓት አልበኝነት፣ በቤተሰብ ውስጥ አለመረጋጋትና የሞራል ውድቀት ይመጣል ነው የሚሉት። እንግዲህ ከነዚህ በላይ የተጠቀሱ ነገሮች ሙሉ በሙሉ በሰዎች ዘንድ ወይም በሙስሊም ተጋቢዎች መካከል አልተከሰቱም፣ ወደፊትም አይከሰቱም ለማለት አይደለም። ምክንያቱም ሰዎች በተፈጥሯቸው ብዙ ድክመቶችን ማንጸባረቃቸው የሚጠበቅ ነገር ነውና። ሆኖም ግን ከላይ ለቀረቡት ከአንድ በላይ ማግባትን ፖሊጋሚ የሚያጥላሉ የኦሪየንታሊስቶች ክሶች አጸፋዊ መልስ ለመስጠት እንችል ዘንድ መለስ ብለን ታሪክን መዳሰስ ሊኖርብን ነው። በመሰረቱ ከአንድ በላይ ማግባት ፖሊጋሚ ኢስላም አሁን ይዞት የመጣው ቅርጹን ባስተዋወቁበት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን የተጀመረ አይደለም። ቀደምት እስራኤላውያን፣ አረቦች፣ ህንዶች፣ ፈረንሳውያን፣ ባቢላውያን፣ የአቴና ግሪክ ሰዎች፣ የሮማውያን፣ ቻይናውያን፣ እስራኤላውያን፣ ግብፃውያን፣ ጀርመናውያን፣ የአንግሎ ሳክሰን ህዝቦች ሲተገብሩት ኖረዋል። አባስ አልአቅድ The Women in Quran በተሰኘው መጽሐፍ እንዲህ ይላል። ከኢስላም በፊት የነበረው አረቢያን ባህል ከአንድ በላይ ማግባት ማበረታታት ብቻ ሳይሆን የትዳርን ክቡርነት እጅጉን በማዋረድ ገደብ እንዳይኖረው አድርጎታል። ይህም አንድ ሰው አቅም እስካገኘ ድረስ ያሰኘችውን ማንኛውንም ሴት ማግባት እንዲችል ሁኔታዎች ይፈቅዱለት ነበር። ስለሆነም ቅድመ ኢስላም አረባውያንና በዙሪያ ባሉ ህዝቦች ዘንድ ብዙ ሴቶችን ማግባትና ዕቁባቶችን መያዝ ይፈቀድ ነበር። የአይሁድ እምነት ለምሳሌ ከአንድ በላይ ማግባት ፖሊጋሚን አይገድብም። ብሉይ ኪዳን ውስጥ እንዲሁም ቦታ ላይ ወንዶች ብዙ ሴቶችን እንዳያገቡ የሚከለክል ጽሑፍ አይገኝም። በብሉይ መጽሐፍ ላይ የተጠቀሱ ነቢያት ብዙ ሚስቶችና ዕቁባቶች ይዘው እንደነበርም በግልጽ ተጽፎ ይገኛል። ለምሳሌ ነቢዩ ሱለይማን ሰለሞን 700 ሚስቶችና 300 የሚሆኑ ዕቁባቶች እንደነበሯቸው ተጠቅሷል። በሌላ የብሉይ ኪዳን ክፍል ደግሞ እንዲህ ተብሎ ተጽፏል። ኤሳው ወደ ኢስማኤል ሄደ፣ የኢስማኤልን ልጅ የአብርሃምን ልጅ የነባዮትን እህት ሚስት አድርጎ ወሰደ። ያዕቆብን እስራኤላውያን በተመለከተ ግን ጉዳዩ በዝርዝር ተጽፎ ስለሚገኝ ከኦሪት ዘፍጥረት ምዕራፍ 29 ቁጥር 13 እስከ 35 ያለውንና ምዕራፍ 30 ላይ ደግሞ ከቁጥር 1 እስከ 24 ያለውን በማንበብ የጥንት ነቢያትን የጋብቻ ታሪክ ለመዳሰስ እንሞክራለን። ውድ አድማጮቻችን ይቀጥላል። እስከ ሳምንት መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።